አሰላሙ አለይኩም ወራህመቱላህ። በእንቅልፍ ጊዜ አንዳንድ ሰው ያቃዠዋል፣ እንቅልፍ ውስጥ ይቸገራል፣ መጥፎ ህልሞችን ያያል፣ ቶሎ እንቅልፍ አይወስደውም። ብዙ ቀን ቀን የዋለበትን ማታ ማታ ልክ እንደው rewind እንደተደረገ ሁለተኛ ደግሞ የሚያይበት አጋጣሚ አለ። የሚያስፈራ ነገር፣ የሚያስጨንቅ ነገር የሚያይ አለ። ይሄ መፍትሄው ምንድን ነው? በአጭሩ አንደኛ ውዱ እናድርግ። ከመተኛታችን በፊት ውዱ እናደርግና በውዱ ላይ እንደር። አንዱ ይሄ ነው። ሌላው ደግሞ ከእንቅልፍ በፊት አላህ ያገራንን ያህል የሆነ ሰላት መስገድ፣ በምርጥ ኢባዳ ላይ እንድንተኛ እንግዲህ ጥሩ ነው፣ ደግ ነው ኢንሻአላህ። እንዲሁም ደግሞ አዝካሮች፣ የእንቅልፍ ጊዜ አዝካሮችን ከነዚህ መካከል ልብ ብለህ ልብ ብለሽ የምትሰግጂው የማትተይውን ልንገርህ። አንደኛ አያተል ኩርሲ፣ አንደኛ አያተል ኩርሲ፣ ሁለተኛ የመጨረሻዎቹን ሁለት የሱረቱል በቀራ አያቶች آمن الرسول بما أنزل إليه من ربه والمؤمنون እስከ መጨረሻው ድረስ። እንደገና ደግሞ ተስቢሕ ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። ሌላ ሪዋያም አለ። ይህንን ያዙት። ይሄ ጠብዓን በተለይ በቀኑ ክፍል ጊዜ ለነገ በጣም ይጠቅመናል። ለነገ ነሺጥ ጀግና ሆነ ነው የምትውለው። ነሺጥ ማለት እንግዲህ ጠንካራ፣ በስራ ላይ ጎበዝ፣ የተለያዩ ነገሮች በጣም አስፈላጊ። ይህንን ለብቻ ቪዲዮ ሰራበታለሁ ኢንሻአላህ። ሁለተኛው ሌላው باسمك ربي وضعت جنبي وبك أرفعه إن أمسكت نفسي فارحمها وإن أرسلتها فاحفظها فاحفظها بما تحفظ به عبادك الصالحين። Okay፣ ሌላው ይሄ ነው። ሌላው ብዙ ናቸው፣ የተወሰኑትን ብቻ ነው የምገልጽላችሁ። الحمد لله الذي أطعمنا وسقانا وكفانا وآوانا፣ لا إله إلا الله፣ وآوانا فكم ممن لا كافي له ولا مؤوي። ያ አላህ፣ ትርጉም በጣም ጣፋጭ ትርጉም ነው ወላሂ፣ ልብ ብሎ ለቀረው። الحمد لله الذي أطعمنا፣ ያበላንን አላህ እናመሰግነዋለን። وسقانا፣ الحمد لله الذي أطعمنا وسقانا وكفانا፣ በቂ የሆነን በኑሮአችን ውስጥ ለብዙ ነገሮች በቂ የሆነን አምላካችንን አላህ፣ በቂ ለሆነው አላህ፣ በቂ ለሆነን አላህ ምስጋናችን እናደርሳለን። وكفانا وآوانا፣ ማደሪያ ያደረገልህ፣ መኖሪያ ላደረገልን። ስንቱ ጎዳና ዳሪ ነው። ስንቱ ዳስ ውስጥ አዳሪ ነው። ስንቱ ሸራ ውስጥ አዳሪ ነው። ስንቱ መኪና ስር አዳሪ ነው። ስንቱ በረንዳ ላይ አዳሪ ነው። ስንቱ ሜዳ ላይ ያድራል። ስንቱ አስፋልት ዳር። ወላሂ ትላልቅ ከተሞች ውስጥ የምትኖሩ ይሄንን የሚነገራችሁ ነገር አይደለም። ስንቱ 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 ቤት ይቁጠረው፣ ህይወቱ ይቁጠረው። አንተን ግን ጥሩ ፍራሽ ላይ፣ አንቺን ግን ጥሩ ፍራሽ ላይ አስተኝቶሽ አላህ ስብሐነሁ ወተዓላ ሲያበቃ፣ ይህንን የመሰለ ኒዕማ ሰጥቶሽ ሲያበቃ አላህ ስብሐነሁ ጀለ ጀላሉ እንዴት አታመሰግኝም? እንዴት አታመሰግንህም? እንዴት አታመሰግንም ፈጣሪህን አላህን ጀለ ጀላሉ ወተቀደሰት አስማኡ? ማመስገን አለብህ። ልታመሰግነው ይገባል። እና ምን ትላለህ? አልሐምዱሊላህ አለዚ አጥዐመና ወሰቃና ወከፋና ወአዋና ፈከም ሚመን ላ ካፊየ ለሁ ወላ ሙእዊ። ስንቱ ስንቱ በቂ የሆነለት አምላክ የሌለው አለ። እንጨት፣ ድንጋይ፣ ምን ምን የሚያ ሙስሊም ሆኖስ ስንቱ ነው ከአላህ ርቆ አላህ በቂ አይሆነው። በሽርክ ይሁን በማዕሲያ ይሁን ሰላት በመተው ይሁን ከአላህ ዚክሮች በመራቅ ይሁን በተለያዩ ምክንያቶች ስንቱ አለ። ሱብሓነላህ። ይሄ ነው አያችሁ፣ አላህ በቂ አይሆንም። فكم ممن لا كافي له ولا مؤوي፣ አላህ ያልጠበቀው ስንቱ አለ። አንዳንዱን እቤት አሳጥቶት ማእዋ ይከለክለዋል። አንዱ አንዱን እቤት ሰጥቶት ማደሪያ ምርጥ ፍራሽ ላይ ይተኛል። ነገር ግን እንቅልፍ የለም፣ እንቅልፍ የለም።
በተለያዩ ምክንያቶች አላህ ይሞክረዋል። በማዕሲያ ይሁን፣ በዱንያ በዝታበት ይሁን፣ ወይ አቶ ይሁን፣ ወይ ጤና አቶ ይሁን፣ ወይ ሀሳብና ጭንቀት በተለያዩ ምክንያቶች ገብቶት ይሁን፣ ወይ ሐራም ፍቅር ውስጥ ገብቶ ገብታ ይሁን፣ ስንቱ ቤቱ ይቁጠረው። አንተ ግን ቀኝ እጅህን ጠብዓን ስንተኛ መጀመሪያ ፍራሽ ላይ ስንወጣ የቀኝ እጃችንን የቀኝ ጉንጫችን ስር እናደርጋለን። እንዲህ ነው የምተኛው። Okay። ከዛ አዝካሮችን መቅራት ትጀምራለህ፣ ትጀምሪያለሽ። ያ አላህ ብንሰራበት እንዴት ደስ ይላል። ያ አላህ ብንሰራበት እንዴት ይጣፍጣል። ያ አላህ፣ ለአላህ ራስህን ሰጥተህ እኮ ነው የምትተኛው። አለቀ። የመጨረሻ የምነግራችሁ አዝካር ብዙ ናቸው ብያችኋለሁ። اللهم أسلمت نفسي إليك ووجهت وجهي إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك آمنت بكتابك الذي أنزلت وبنبيك الذي أرسلت። ያ አላህ፣ ያ አላህ፣ ትርጉሙ ልዩ እኮ ነው። ሙእሚን እንደዚህ ነው፣ ራሱን ለአላህ ሰጥቶ ሙሉ ለሙሉ በቃ ያለምንም ጭንቀት ያለምንም ሀሳብ ራሱን ለቀቅ አድርጎ በየቂን ከቀራ ከቀራሽ ምን አይነት እንቅልፍ እንደምትተኝ ልነግርሽ አልችልም። ኢንሻአላህ አላህ ካገራልኝ በሚቀጥለው እትም ኢስላም ይሄውላችሁ በሚለው ኪታባችሁ በሚቀጥለው እትም እነዚህን ነገሮች ይታከሉበታል፣ አዝካሮች እና የተለያዩ ዱዓዎች ኢንሻአላሁ ጀለ ጀላሉ ቢኢዝኒላህ። ይህንን የምትፈልጉ ከሆነ በውስጥ መንገድ አነጋግሩ፣ እንተባበራለን አንድ ላይ ቶሎ ስራውን ለመጨረስ። ጀዛኩሙላህ ኸይረን። እናም ጀዛኩሙላሁ ኸይረን ትርጉሙን ተመልከቱ። اللهم أسلمت نفسي إليك ووجهت وجهي إليك وألجأت ظهري إليك። اللهم أسلمت نفسي إليك፣ ያ ረቢ ነፍሴ ሰጥቻለሁ። اللهم أسلمت نفسي إليك ووجهت وجهي፣ ፊቴ ወደ አንተ መልሻለሁ። وألجأت ظهري إليك፣ ያ ረቢ ያ ረቢ ጎድኔን እኮ ሁለ ነገሬን ስጋደም ወደ አንተ ሰጥቻለሁ። رغبة ورهبة إليك። ይሄ ነው ሙእሚን አቂዳው። رغبة ورهبة إليك፣ የአላህን ሱብሓነሁ ወተዓላ ረሕመት በመከጀል፣ የእሱን ፈድል በመከጀል፣ የእሱን ኒዕማ በመከጀል፣ የአላህን ሱብሓነሁ ወተዓላ ተውፊቅ እየከጀልኩ ነው ለአላህ ራሴን የምሰጠው። ከእቺ ብቻ አይደለም፣ ወረህበተን ከፍራቻም ጋር። ይሄ የአህለ ሱና ወልጀማ አቂዳ ነው። በይነ ልኸውፊ ወረጃ፣ ሙእሚን የሚኖረው በፍራቻና በተስፋ መካከል ነው። የአላህን ቅጣት እየፈራ የአላህን ሱብሓነሁ ረሕመት ደግሞ እየከጀለ የሚኖረው፣ ሲሞት ግን የአላህን ረሕመት አስበልጦ ነው በመሞቻው መጨረሻዋ ሰዓት ስትመጣ። ምክንያቱም አላህ አርሐመ ራሒሚን ነው፣ ለባሮቹ በጣም እጅግ በጣም አዛኝ፣ በጣም ሩህሩህ ነው። ጀለ ፊ ዑላህ። እናም በርቱ። ይህንን ልጨርስበት ወይስ ልተው? እሺ። وألجأت نفسي إليك ووجهت اللهم أسلمت نفسي إليك وجهت وجهي إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك። ከአላህ የሚሸሽበት ቦታ የለም። ከሱም የምትተርፍበት ሁኔታ የለም። ከሱም የምትተርፍበት የለም። ማንም አያተርፍም ከአላህ። لا ملجأ ولا منجا منك إلا إليك፣ ከሱ በስተቀር የምንሸሸው ከአላህ ወደ አላህ፣ ጥገኝነትን የምንጠይቀው ከአላህ ወደ አላህ። ያ ሱብሓነ ረቢ። ይሄ ነው የአህል ሱና ወልጀማዓ ኢማንና አቂዳ። لا ملجأ ولا منجا منك إلا إليك آمنت بكتابك الذي أنزلت። ያ ረቢ አንተ ባወረድከው ኪታብ አምኛለሁ፣ በቁርአን አምኛለሁ። وبنبيك الذي أرسلت፣ አንተ በላከው ነቢይ መልእክተኛ የሆኑ በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አምኛለሁ። ይሄንን የመጨረሻው ነው የምታደርጉት፣ መጨረሻ የምታከትሙበት ነው። ብዙ አሉ ብያቸዋለሁ። በጣም ጣፋጭ ትርጉም ያላቸው፣ ወደ አላህ በጣም የሚያቃርቡ፣ ኢማንን ከፍ የሚያደርጉ። ልብ ብለን ማለት አለብን። አንድ ሰው በኋላ እኔ እኮ ኡስታዝ ብዬ አልተሳካልኝም ብትለኝ አልሰማህም። ለምን? የቂን ያስፈልጋል፣ ተወኩል ያስፈልጋል በአላህ ላይ። ይህን ዱዓ ስል በዱዓው አልመካም፣ የምመካው በአላህ ነው። ሰበቡን አደርሳለሁ ይህን ዱዓ በማለት ዱዓውን ስል ደግሞ ተደቡር እያደረግኩ እያስተነተንኩ ማለት አለብኝ። አላህ እኔንም እናንተንም እንደዛ አይነት ባሮች አድርገን። አላህ እኔንም እናንተንም አላህ ሰምቶላቸው ምርጥና እጅግ የሚጣፍጥ እንቅልፍ የሚተኙ ያድርገን። ለኢባዳችን የምንጠናከርበት፣ ስንነሳ ሱቢን በጠንካራ በጠንካራ ኢማን በጠንካራ አቋም በኢማን ተሞልተን የምንሰግድ፣ በነሻጥ የምንሰግድ ሰበብ ይሆን እንድንሆን ሰበብ ያደርግልን። ጀዛኩሙላህ ኸይረን ብያለሁ። አላህ ይባርካችሁ፣ አላህ ይጠብቃችሁ፣ አላህ ኸይር ላይ ሁሌም ያቆያችሁ። ከወደዳችሁት ለወንድም እህቶቻችሁ share አድርጉ። በግሩፖች፣ በፔጆች፣ በስቶሪዎቻችሁ፣ በፌስቡክ፣ በዋትሳፕ፣ በኢሞ፣ በቴሌግራም፣ በተለያየ አሰራጩ። ሰደቃ ጃሪያ ይሁንልን ለእኔም ለእናንተም። ዳዋ and Peace ን እግረ መንገዳችሁ ከተመቻችሁ ዳዋ and Peace የሚለው ዩቲዩብ ቻናላችንን like፣ subscribe፣ የደወሉ ምልክት መጫን፣ ፌስቡካችንም ያው ነው፣ ዳዋ and Peace ነው። ጀዛኩሙላህ ኸይር። Follow አድርጉን። አብረን መሰል ነገሮችን እንማማራለን። ወንድሞችን አብረን እናፈራለን። ጀዛኩሙላህ ኸይረን ብያለሁ። አላህ ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ኸይር ላይ ያቆየን፣ ሁላችንም ቤተሰቦቻችንን ሰላማቸውን ብዝት ያድርግልን፣ በያሉበት ይጠብቅልን ቤተሰቦቻችንን። ያ ረቢ ያ አላህ። ጀዛኩሙላህ ኸይር። ሽክረን። ለወንድማችሁ ዱዓ አድርጉለት። አላህ ይወፍቀን ሁላችንንም፣ ወንድም እህቶቻችን ዱዓ አድርጉልን። በኸይር ላይ አላህ ይሰብስበን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።